ኮይኖኒያ ማለት ህብረት ለአንድነት።
እግዚአብሔር ስለ ምስጋና እየተናገረን ነው። ስንቶቻችን እያመሰገንን እንደሆነ፣ ማለት እስከ ዛሬ አመስግናችሁ አታውቁም እያልን አይደለም መቼም፣ ግን ምስጋና ይጨምርብናል እግዚአብሔር። የምስጋና መጎናጸፊያ ይወድቅብናል። መጎናጸፊያ ነው ታውቃላችሁ፣ የእግዚአብሔር ቃል እንደዛ ስለሚል እና እግዚአብሔር ደግሞ በአብዛኛው በመዝሙረ ዳዊት ላይ ነው እየተናገረን ያለው። እኔም ዛሬ ማካፍላችሁ መዝሙር 150 ነው። መዝሙር 150 የተወደደ በጣም የምናውቀው መዝሙር ነው። ሲጀምር ሃሌ ሉያ ብሎ ይጀምራል። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሲጨርስም ሃሌ ሉያ። በአዲሱ መደበኛ ትርጉምም ላንብበው፣ እሱን ትርጉም የምትጠቀሙ ካላችሁ ምናልባት የምስጋና መዝሙር የሚል ርዕስ ይሰጠዋል። ከዛ አሁንም ሃሌ ሉያ ብሎ ይጀምራል። እግዚአብሔርን በመቅደሱ አመስግኑት፣ በታላቅ ጠፈሩ አወድሱት። ስለ ብርቱ ሥራው አመስግኑት፣ እጅግ ታላቅ ነውና ወድሱት። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ ወድሱት። በከበሮና በሽብሸባ አመስግኑት፣ በባለ አውታር መሳሪያና በእምቢልታ አወድሱት። ተርገብጋቢ ድምፅ ባለው ጸናጽል አመስግኑት፣ ድምፀ መልካም በሆነ ጸናጽል ወድሱት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌ ሉያ። መጽሐፈ መዝሙር ይባላል። ቅድም መዝሙረ ዳዊት ብዬ ያልኳችሁ ብዙዎቻችን መዝሙረ ዳዊት ብለን ስለምናውቀው መጽሐፉን ነው እና በዚህ በመዝሙረ ዳዊት ጌታ እየተናገረን ስለሆነ ዛሬ የሚያነበብነው እዛው ክፍል ላይ ስለሆነ ትንሽ ስለ መጽሐፈ መዝሙር ወይም ስለ መዝሙረ ዳዊት ብነግራችሁ ለዛሬው መልእክት ለግል ጥናታችንም ይጠቅመናል። መዝሙረ ዳዊት በአንዳንድ ትርጉሞች ወይም በብዙ ትርጉሞች መጽሐፈ መዝሙር ተብሎ ነው የተተረጎመው። የመዝሙር መጽሐፍ ለማለት ነው። አዲሱ መደበኛ ትርጉምም መዝሙረ ዳዊት አይልም። ሲጀምር መጽሐፈ መዝሙር ነው የሚለው። አንዳንድ ሌሎች ትርጉሞችም እንደዛ ይላሉ። ምክንያት አላቸው፣ ሊያስኬድም ይችላል። ምክንያቱ በዚህ በመጽሐፈ መዝሙር 150 የሚሆኑ መዝሙራት ተጽፈዋል። ከዛ ውስጥ የዳዊት ስንቱ ነው? 73ቱ ነው። ወደ 48% ማለት ነው። ስለዚህ 50% እንኳን የዳዊት አይደለም እና ያስኬዳል። የመዝሙር መጽሐፍ ነው። ብዙ ሰዎች የዘመሩት ያዜሙት የተለያዩ ዘማሪያን፣ እንደውም አንዳንዶቹ መዝሙሮችን የዘመሩት እነማን እንደሆኑ አናውቅም። የሚገርማችሁ ነገር። ስለዚህ መጽሐፈ መዝሙር የሚለው ሊያስኬድ ይችላል። መዝሙረ ዳዊት ብንለውም ችግር የለውም። ብዙውን መዝሙር የዘመረው ዳዊት ስለሆነ። ብዙ ሰው መጽሐፈ መዝሙር አንድ መጽሐፍ ይመስለዋል። አንድ መጽሐፍ አይደለም። አንድ መጽሐፍ አይደለም ማለት የተለያዩ መጽሐፍት ጥራዝ ነው። የዚህ የመዝሙር መጽሐፍ የአምስት የመዝሙር መጽሐፎች ስብስብ ነው። አንድ መጽሐፍ ሳይሆን አምስት መጽሐፍት ተጠርዘው፣ እንደዚህ አይነት መጽሐፍ ታውቃላችሁ? የተለያዩ መጽሐፎች አንድ ላይ ተሰብስበው አንድ መጽሐፍ ላይ በአንድ ጥራዝ እንደማለት ነው። ልክ ዘፍጥረት፣ ዘጸአት እንደምንለው አምስት መጽሐፍ አለው አይደል? ልክ እንደዛው መጽሐፈ መዝሙር የመዝሙር መጽሐፍ አምስት ትልልቅ መጽሐፎችን በአንድ ላይ በአንድ ጥራዝ የያዘ መጽሐፍ ነው። እነዚህ አምስቱም መጽሐፍ ሲዘጉ መጨረሻ ላይ በተመሳሳይ ቃል ነው የሚዘጉት። የመጀመሪያው መጽሐፍ ምዕራፍ 1 ይጀምርና ቁጥር 41 ላይ ነው፣ ምዕራፍ 41 ላይ ነው የሚያልቀው። ምዕራፍ 1 ላይ ይጀምራል፣ ምዕራፍ 41 ላይ ያልቃል። የመጀመሪያው መጽሐፍ 1 ማለት ነው። መጽሐፍ 1 ቁጥር 13 ላይ ነው የሚያልቀው። የመጨረሻው ቁጥር ምዕራፍ 41 ቁጥር 13 እንደዚህ ይላል፣ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ምን ይባረክ፣ አሜን አሜን ይላል። ምን ይላል? ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ፣ አሜን አሜን ብሎ አንደኛው መጽሐፍ ያልቃል። ሁለተኛው መጽሐፍ ምዕራፍ 42 ይጀምርና ምዕራፍ 72 ድረስ ያለው አንድ መጽሐፍ ነው። ቁጥር 19 ላይ ነው የሚያልቀው። እንደዚህ ይላል። ምዕራፍ 72 ቁጥር 19፣ የምስጋናውም ስም ለዓለምና ለዘላለም ይባረክ ይላል። ምስጋናውም ምድርን ሁሉ ይሙላ፣ ይሁን ይሁን፣ አሜን አሜን ማለት ይላል። ስለዚህ በተመሳሳይ የምስጋና ድምፅ ነው የሚያልቁት መጽሐፎቹ። ቁጥር 20 ላይ የእሴይ ልጅ ዳዊት መዝሙር ተፈጸመ ይላል። ትንሽ የትኛውን መጽሐፍ ነው ተፈጸመ ያለው የሚለው እንትን ያደርጋል። ግን የዳዊት መዝሙር እዚህ ጋር ተፈጸመ የሚል ይመስላል። ከዚህም በኋላ ግን ዳዊት አንዳንድ ቦታ ሲዘምር እናገኘዋለን። ችግር የለም። ሶስተኛው መጽሐፍ 73 ላይ ይጀምራል ምዕራፍ፣ ከዛ 89 ምዕራፍ ድረስ ሶስተኛው መጽሐፍ ነው። ሶስተኛው መጽሐፍ የሚያልቀው ቁጥር 52 ላይ ነው። አሁንም ላንብብላችሁ ቁጥር 52 ነው። ሶስተኛው መጽሐፍ ሲዘጋ እንደዚህ ይላል፣ እግዚአብሔር ለዘላለም ይባረክ፣ ይሁን ይሁን ይላል። አሁን እግዚአብሔር ለዘላለም ይባረክ ይልና ይሁን ይሁን ይልና ሶስተኛው መጽሐፍ ያልቃል። አራተኛው መጽሐፍ ምዕራፍ 90 ላይ ይጀምርና ምዕራፍ 106 ላይ ነው የሚያልቀው። የመጨረሻው ቁጥር 48 ነው። 106 ቁጥር 48 እንደዚህ ይላል፣ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ፣ ሕዝቡም ምን ይበል ይላል? አሜን ይበል ይላል። አሜን አሜን። እግዚአብሔር ይባረክ፣ ከዘላለም እስከ ዘላለም ይባረክ፣ ይባረክ እግዚአብሔር። አምስተኛው መጽሐፍ የሚጀምረው ምዕራፍ 107 ላይ ነው። የመጨረሻው ምዕራፍ ስንት ነው? መዝሙር 150 ቁጥር 6 ሲያልቅ እንደዚህ ይላል። ይሄ መደምደሚያ ለመጽሐፍ አምስትም ነው ለመዝሙር መጽሐፍም ጭምር ነው ይላሉ ብዙ ሰዎች። እንደዚህ ይላል፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ። በዚህ በመዝሙር መጽሐፍ የተለያዩ ዘማሪያን ተሳትፈዋል። ሰባት የሚታወቁ ዘማሪያን ተሳትፈዋል። ሌሎች የማይታወቁ ዘማሪያንም ተሳትፈዋል። ዳዊት 73 ዝማሬዎችን ሰጥቶናል። አሳፍ 12 ዝማሬዎችን ሰጥቶናል። የቆሬ ልጆች ይገርማሉ፣ 10 መዝሙር ሰጥተውናል። ቆሬ ታውቃላችሁ አይደል? የቆሬን ታሪክ ታውቃላችሁ? በአመፅ በማጉረምረም በምድረ በዳ የተዋጠ ካህን ነው አይደል? ካህን ነው፣ ግን ልጆቹን እግዚአብሔር አትርፎለታል። እና በጣም የሚገርም መዝሙር ሰጥተውናል። የቆሬ ልጆች 10 መዝሙር ሰጥተውናል። ሰለሞን 2 መዝሙር ሰጥቶናል። ኤታን አንድ መዝሙር ምዕራፍ 89ን ሰጥቶናል። ኤማን አንድ መዝሙር ሰጥቶናል፣ ምዕራፍ 88ን። ሙሴም ራሱ አንድ መዝሙር አበርክቶልናል። መዝሙር 90 የሙሴ ነው፣ የሙሴ ነው። ሌሎች ያልታወቁ 50 ዘማሪያን ምዕራፎች አንዳንድ ዘምረው ሊሆን ይችላል፣ ሁለት 50 ምዕራፎች ባልታወቁ 50 መዝሙሮች ተሰጥተውናል። ከዛ ውስጥ ዳዊትም ሊሆን ይችላል የሚባሉ ቢኖሩም 50 ያልታወቁ ዘማሪዎችም አሉ። በዚህም ዘመን ማን እንደዘመረው የማናቃቸው የምንወዳቸው መዝሙሮች እንዳሉ ሁሉ ማለት ነው። ማን ዘመረው ሳይሆን ጌታ ከበረ ነው አጀንዳችንና በጣም ለስሜት ቅርብ የሆነ መጽሐፍ መጽሐፍ ቅዱስ ውስጥ ምንድን ነው ካላችሁ መዝሙረ ዳዊት ወይም የመዝሙር መጽሐፍ፣ መጽሐፈ መዝሙር በጣም ለስሜት የቀረበ ነው። በጣም ቅርብ ነው። ለዛ ነው ብዙ ጊዜ ጸሎት ስናስብ ቶሎ ጥቅሱም ይመጣልን፣ መዝሙር ስንደርስ ቶሎ መዝሙረ ዳዊት የሚመጣልን በጣም ለስሜታችን ቅርብ ስለሆነ ነው። በመዝሙር መጽሐፍ ውስጥ ለቅሶ ታገኛላችሁ፣ ስቃይ ታገኛላችሁ፣ ግራ መጋባት ታገኛላችሁ፣ ቁጣ ታገኛላችሁ፣ ተስፋ መቁረጥ ታገኛላችሁ። በጣም በተለይ ደግሞ የመጀመሪያዎቹ ሶስት መጽሐፎች ውስጥ እነዚህን ታገኛላችሁ። ምስጋና አታገኙም አላልኩም፣ ግን በአብዛኛው ለቅሶ ታገኛላችሁ፣ እንባ ታገኛላችሁ። እንደዚህ አይነት ግጥሞች ይበዛሉ በመጀመሪያዎቹ ሶስት መጽሐፎች ውስጥ። ከዛ ግን የመጨረሻዎቹ ሁለት መጽሐፎች ውስጥ ግን በጣም በሚደንቅ ሁኔታ አስደናቂ የሆኑ ምስጋናዎች ዛሬ እንዳነበብነው፣ ባለፈው ሳምንት እንደተማርነው፣ ከዛ በፊት በነበረው ሳምንት እንደተማርነው አስደናቂ የሆኑ የምስጋና፣ የሐሴት፣ የደስታ፣ የእምነት፣ የተስፋ በጣም የሚገርም በተለይ በሁለቱ መጨረሻ ምዕራፎች ማለት ነው። ይሄ ምንድን ነው የሚያሳየን? ይሄ የሚያሳየን ነገር አለ። ምን መሰላችሁ? ህይወት ስቃይ የለባትም ማለት አይደለም። ህይወት ውስጥ ስቃይ አለ፣ ለቅሶ አለ፣ ግራ መጋባት አለ፣ ተስፋ መቁረጥ አለ። ግን ህይወት ለቅሶ ብቻ ሳትሆንም ሳቅ አለባት። እንደውም መጨረሻዋ ሳቅ ነው። ምሬት ብቻ ሳይሆን ምስጋናም ናት ህይወት እያለ ነው መዝሙር። እንደውም አንዳንድ ሰዎች መዝሙረ ዳዊትን በጥንቃቄ ሙሉ ለሙሉ የሚያጠና ሰው ከለቅሶ ወደ መዝሙር የሚል ርዕስ ማውጣት ይችላል። ወይም ከሐዘን ወደ ምስጋና፣ ከማጉረምረም ወደ ምስጋና የሚደረግ ሽግግር ማለት ይችላል። ምክንያቱም ሲደመድም በጣም የሚገርማችሁ የመዝሙር መጽሐፍ ሲደመድም የመጨረሻዎቹ አምስት ምዕራፎች ምዕራፍ 46፣ 47፣ 48፣ 49፣ 50፣ 100 ማለት ነው። 146፣ 147 ጀምሮ እስከ 150 ድረስ የሃሌሉያ መዝሙር ነው የሚባሉት። ሂዱ፣ 146 ሲጀምር ሃሌሉያ ብሎ ይጀምራል፣ ሲጨርስ ሃሌሉያ ብሎ ይጨርሳል። አይደል? 47 ሃሌሉያ ብሎ ይጀምራል፣ ሃሌሉያ ብሎ ይጨርሳል። 48 100 ሃሌሉያ ብሎ ይጀምራል፣ ሃሌሉያ ብሎ ይጨርሳል። 49 ሃሌሉያ ብሎ ይጀምራል፣ 149 ሃሌሉያ ብሎ ይጨርሳል። 150 ሃሌሉያ ሃሌሉያ። ጅማሬያችሁንም ፍጻሜያችሁንም ሃሌሉያ ያደርግላችሁ። ስለዚህ የሃሌሉያ መዝሙር ነው ማለት ነው ዛሬ ያነበብነው። ሃሌሉያ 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 ምንኛ ነው? አንዴ ነግሬያችሁ ከሆነ ሃሌሉያ አማርኛ አይደለም። ሃሌሉያ እንግሊዘኛ አይደለም። ሃሌሉያ ግዕዝ አይደለም። ሃሌሉያ ዕብራይስጥ ነው። ሃሌሉያ ከሁለት የዕብራይስጥ ቃል የተመሰረተ ቃል ነው። ይሄ ሲገባን ሃሌሉያ እንወዳለን። ከሁለት የዕብራይስጥ ቃል የተመሰረተ ቃል ነው። የመጀመሪያው ሀለል ነው። ሀለል ማለት verb ነው፣ ግስ ነው። ምን ማለት ነው? ይመስገን ማለት ነው። Praise ማለት ነው። ሀለል ሀለል ግስ verb ነው ብያችኋለሁ። ይመስገን ማለት ነው። ሃሌሉያ ያ የመጨረሻዋ ያ ስም ናት፣ ግስ አይደለችም። ያ ማለት ያህዌን ባለፈው ፓስተር ሲናገር ነበር። እስትንፋስ ድረስ የሚሄድ ትርጉም ያለው ያህዌ የሚለው ስም ማለት ነው። ያህዌ ማለት ነው ያለ፣ የነበረ፣ የሚኖር እኔ ነኝ ያለው ማለት ነው ያህዌ። ስለዚህ ሃሌሉያ ማለት ያህዌ ይመስገን ማለት ነው። ጌታ ይመስገን ማለት ነው። ማን ይመስገን? ከዘላለም የነበረው ይመስገን። ማን ይመስገን? ያለው ይመስገን። ማን ይመስገን? የሚኖረው ለዘላለም ይመስገን። ሃሌሉያ ሃሌሉያ። በብሉይ ኪዳን ነው በብዛት የምናገኘው 24 ጊዜ። በአብዛኛው ደግሞ በመጽሐፈ መዝሙር ነው የምናገኘው። በአዲስ ኪዳን አንድ ጊዜ ብቻ ነው ሃሌሉያ ያለው ታውቃላችሁ። አንድ ምዕራፍ ላይ ራዕየ ዮሐንስ ምዕራፍ 19 ላይ ከቁጥር 1 እስከ 6 አንድ ጊዜ አንድ ምዕራፍ ላይ ግን እዛ ምዕራፍ ላይ አራቴ ተደጋግሟል። እሱ ደግሞ ምንድን ነው? የበጉ ሰርግ ነው። የበጉ ሰርግ መዝሙር ጌታ ኢየሱስ ሲመጣ የምንዘምረው መዝሙር ምን ይባላል? ሃሌሉያ ሃሌሉያ ሃሌሉያ። ያህዌ ይመስገን፣ ጌታ ይመስገን። ሃሌሉያ። መዝሙር 150 በሃሌሉያ ይጀምራል። ያህዌ ይመስገን ብሎ ይጀምራል። ከዘላለም የነበረው ይመስገን ብሎ ይጀምራል። ሲጨርስም ልክ እንደ ሌሎቹ መጽሐፍ ከዘላለም የነበረው የእስራኤል አምላክ ይመስገን እንደሚሉ ልክ እንደዛው ያህዌ ይመስገን ሃሌሉያ ብሎ ይጀምራል። 150 መዝሙር 6 ቁጥር ነው ያለው። ስንት ጊዜ ይመስገን የሚል ታገኛላችሁ? ቆጥራችሁት ከሆነ 13 ጊዜ፣ በአማካኝ በቁጥር ሁለቴ ይመስገን ይላል ማለት ነው። ሕይወታችንን ጌታ በምስጋና ያጥለቅልቀው። ሁለት ጊዜ እና 150 ምዕራፍን ስታነቡ አራት ምስጋናን በተመለከተ በጣም የሚገርሙ ጥያቄዎችን ይመልስልናል። እነዚህን እኔ ነግራችሁና ከዛ ዛሬ ደግሞ እናመሰግናለን። በምስጋና ውስጥ ደግሞ ክብሩን እንይዛለን። የመጀመሪያው የሚመልሰው መዝሙር 150 የት እናመስግነው? ሃሌሉያ ያህዌ ይመስገን ይልና እናሳ የት እናመስግነው ካላችሁ የት እንደምናመሰግነው ይነግረናል። ሁለተኛ እሺ እዚህ ስናመስግነው ለምን እናመስግነው ካላችሁ ሁለተኛ ለምን ያህዌ ይመስገን እንዳላችሁ መልስ ይሰጣችኋል። እሺ የትም እንደማመሰግነው ገብቶኛል፣ ለምንም እንደማመሰግነው ገብቶኛል፣ በምን በምን ላመስግነው ካላችሁም ይመልሳል። በምን በምን ያህዌን እንደምናመሰግነው። ሶስተኛ። አራተኛ እና ማን ያመስግነው? እኔ እዚህ ምስጋና ውስጥ እካተታለሁ ወይስ አልካተትም ያላችሁ እንደሆነ ማን እንደሚያመሰግነውም ይመልስልናል። አራት ነገሮችን የሚመልስ ምዕራፍ ነው 150። የት እናመስግነው ያህዌን? ቁጥር 1 ሃሌሉያ እግዚአብሔርን የት አመስግኑት ይላል? በመቅደሱ አመስግኑት። ሌላስ በኃይሉ ጠፈር አመስግኑት። ሃሌሉያ እግዚአብሔርን በመቅደሱ አመስግኑት። ሌላስ በታላቅ ጠፈሩ አወድሱት። አዲሱ መደበኛ ትርጉም። የት እናመስግነው? ሁለት ቦታ እናመስግነዋ። የት? በመቅደሱ አንደኛ። ሌላስ በታላቅ ጠፈር እናመስግነው። በመቅደሱ አመስግኑት። የት ነው መቅደሱ? ራሱ መቅደሱ ብሎ ሲል ዘማሪው ያልታወቀውም ዘማሪ ይሁን ዳዊትም ይሁን ወደ አእምሮ ላይ የሚመጣው እኛ የእግዚአብሔር ቤተ መቅደሶች ነን የሚለው የአዲስ ኪዳን ጥቅስ አይደለም። በዚህ አውድ በዚህ ክፍል ይሄ ዘማሪ መቅደስ ብሎ የሚጠራው እግዚአብሔር ለክብሩ የለየው የተለየ የአምልኮ ስፍራ ነው። በዚህ ቦታ literally ቃል በቃል መቅደስ መቅደስ ነው፣ መሰብሰቢያ ቦታ ነው። እግዚአብሔር ክብሩን የሚያሳልፍበት የተለየ ቦታ ነው። አዲስ ኪዳን ሆኖ አይደለም የሚያስበው እንደኛ ማለት ነው። የተቀደሰ ስፍራ ማለት ነው። መቅደስ ራሱ ትርጉሙ መቅደስ ቅዱስ ማለት የተለየ ማለት ነው። የተለየ ስፍራ፣ የእግዚአብሔር ሕዝብ የሚሰበሰብበት ስፍራ ማለት ነው። Sanctuary ማለት ነው። የእግዚአብሔር ሕዝቦች፣ የኪዳን ሕዝቦች ተሰብስበው የሚዘምሩበት፣ የሚያመልኩበት፣ መስዋዕት የሚያቀርቡበት ቦታ ማለት ነው መቅደስ ማለት። ያህዌን ለማመስገን ብለው ሰዎች የሚገናኙበት፣ ያህዌን ለመወደስ፣ ያህዌን ለማክበር ብለው ሰዎች የሚሰበሰቡበት ቦታ ማለት ነው። በእኛ አውድ ቤተ ክርስቲያን ማለት ነው። በእኛ አውድ በእኛ ሁኔታ ደግሞ የኮይኖኒያ ተሐድሶ ሚስዮናዊት ቤተ ክርስቲያን ማለት ነው። ለመሰላችሁ ጌታን ካገኘን በኋላ አንድ የጣልነው value ምንድን ነው? ጌታን ተሰብስበን የምናመልክበትን። አያችሁ፣ ልክ እኮ ነው። ቤተ መቅደሶች ነን፣ የእግዚአብሔር መንፈስ ማደሪያዎች ነን ብለን ስለምናስብ በግላችን የፈለግነውን ማድረግ የምንችል ይመስለናል። የለም የለም፣ እግዚአብሔርን በመቅደሱ አመስግኑት። የምንገናኘው ለምንድን ነው? ለምስጋና ነው። አለቀ። እዚህ ተሰብስበን ምን እናደርጋለን?
ቅድም እንደተባለው ህብረት እናደርጋለን። እናሳ እንዴ እንዘምርለታለን፣ እናመሰግነዋለን፣ ሃሌሉያ እንላለን፣ ያህዌ ይመስገን እንላለን። እንዴ ወገኖቼ፣ የምንገናኘው ያህዌን ለማክበር ነው። ሌላ ስራ የለንም። እዚህ ተባብረን ለማመስገን ነው የመጣነው። በየቤታችሁ ታመሰግናላችሁ። ጎሽ ጥሩ ነው። ተባብረንም እናመሰግነዋለን። በመቅደሱ ምን በሉት? አመስግኑት። እና እዚህ ስመጣ ምንድን ነው መጀመሪያ ትዝ የሚለኝ? አዎ ልክ ነው፣ ህብረት ነው። ግን ያህዌን ላመሰግነው ነው የሚሄደው። ታክሲ ተሳፍሬ የመጣሁት፣ በእግሬ የመጣሁት፣ መኪናዬን እየነዳ የመጣሁት እዚህ ለምንድን ነው? ያህዌን ላመሰግነው ነው። ለምን? በመቅደሱ አመስግኑት ይላል። አንድ የተጣመመ ብሉይ ኪዳን ብሉይ ኪዳን ብሎ የሚያጣምም መንፈስ አለ። ይሄ እውነት ነው። ይሄ ስፍራ ያህዌን ተገናኝተን ለማመስገን የለየነው ስፍራ ነው። ጫማ ስላላስወለቅናችሁ አይደለም። ስትገቡ ጎንበስ ጎንበስ እንድትሉ ስላላደረግን አይደለም። ይሄ ቦታ ያህዌ የሚከብርበት ቦታ ነው። ተሰብስበን እሱን እናመሰግንበታለን። ወደ ቤተ ክርስቲያን ስንመጣ በዚህ መንፈስ ለምን አንመጣም? ምስጋና ይዘን ለምን አንመጣም? አሁን እኔ ስመጣ መባ ይዤ እመጣለሁ እና የእኔ principle ምንድነው? የኢትዮጵያ ትልቁ ኖት ስንት ነው? 200 ብር ኪሴ ውስጥ ካለ 200 ብር ነው የምሰጠው። እንደዛ ስጡ ማለት አይደለም፣ ከፈለጋችሁ ስጡ። እኔ ግን በእኔ principle ኪሴ ውስጥ ያለው ትልቁ ለሱ ነው ብዬ ነው የማምነው። ኢትዮጵያ ቀይራ 500 ድፍን ካደረገች 500 ቀጥላለሁ። ትልቁን ምስጋና የምንሰጥበት ስፍራ ነው ይሄ ስፍራ። ያህዌ ይመስገን። ሃሌሉያ። እንዴት መሰላችሁ? በምስጋና መንፈስ ወደዚህ ከመጣን እሳቱ ይነዳል። ቆስቋሽ አልፈልግም አንተን ለማመስገን የሚለው መዝሙር ለአንዳንድ ሰው አይሰራም። አንዳንድ ሰው ቆስቋሽ ይፈልጋል። በምስጋና መንፈስ ከመጣው ግን ቆስቋሽ አልፈልግም። በምስጋና ተሞልተን እንምጣ፣ በሃሌሉያ እንምጣ። ጉባኤያችን ይቀየራል፣ ሕይወታችን ይቀየራል። አትርፈን እንወጣለን። ለምን? ያህዌን አክብሮ የከሰረ የለም። ሃሌሉያ ሃሌሉያ። አንዳንድ ቀን ወደዚህ ግቢ ስገባም ሃሌሉያ እላለሁ በውስጤ። ይሄ ስፍራ ያህዌ በህብረት የሚመለክበት ቦታ ነው። ስለተረፈን ኪራይ እየከፈልን አይደለም። ይሄ ስፍራ ለያህዌ ክብር የሚሰጥበት፣ ቅድም እንደተባለው ኢየሱስ ብቻ የሚከብርበት፣ ብቻውን የሚመሰገንበት፣ ሃሌሉያ እንልበት። አሁን እሺ፣ በመቅደሱ አመስግኑት፣ በእኛ አውድ በዚህ ስፍራ ተሰብስባችሁ አመስግኑት ነው የሚለው። ተሰብስበን ስንጨርስስ፣ ወደ ቤት ስንሄድስ፣ ስንወጣ ጉባኤው ሲበተን ሲያልቅስ ያለን እንደሆነ፣ ሁለተኛ በኃይሉ ጠፈር አመስግኑት። የት እናመስግነው? በኃይሉ ጠፈር እናመስግነው። በኃይሉ ጠፈር ማለት ጠፈር ምንድን ነው? ወይም በታላቅ ጠፈር አመስግኑት ይላል። ዘፍጥረት 1:6 እግዚአብሔር በውኆች መካከል ምን ይሁን አለ? ጠፈር ይሁን አለ። ጠፈር ማለት ይሄ ነው። ምንም ሌላ ጥያቄ የለውም። በውሃና በውሃ መካከል ይክፈል። እግዚአብሔር ምንን አደረገ ይላል ቁጥር 7 ዘፍጥረት 1፣ ጠፈርን አደረገ። ከዛ ከጠፈር በታችና ከጠፈር በላይ ያሉትን ውኆች ለየ፣ እንዲሁም ሆነ። እግዚአብሔር ጠፈርን ምን ብሎ ጠራው? ሰማይ ብሎ ጠራው። በቃ ጠፈር ማለት እኩል ይሆናል ሰማይ ማለት ነው። ቁጥር 14 ዘፍጥረት 1 እግዚአብሔር አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ አለ። የት ነው ያለችው ፀሐይ? እዛው እዛ ላይ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃን ይሁኑ፣ እንዲሁም ሆኑ። ስለዚህ ስንወጣ የት እናመስግነው? ሰማይ ያለበት ቦታ ሁሉ እናመስግነው። አይገርምም?
የት እናመስግነው? ትልቁ ሰማይ ባለበት ስፍራ ሁሉ ይመስገን። ከአጥናፍ እስከ አጥናፍ ይመስገን። ከሰማይ በታች ባሉ ስፍራዎች ሁሉ ይመስገን። ክብሩ ሰማያትን ሸፍኗል ይላል ሌላው ዘማሪ ሲዘምር፣ ክብሩ በሸፈነችው ስፍራ ሁሉ ክብር ይሰጠው ይመስገን። ሃሌሉያ። ስንወጣ ከፀሐይ መውጫ እስከ ፀሐይ መግቢያ ምስጋና ይገባዋል። በኃይሉ ጠፈር አመስግኑት፣ በታላቅ ጠፈሩ ሥራ ወድሱት ተብሏል። ከቤተ ክርስቲያን ስንወጣ በመንገድ ላይ እናመስግነው። ታክሲ ልንይዝ፣ ልንሳፈር፣ ሰልፍ ልንይዝ እየሄድን እያለ እናመስግነው፣ እናመስግነው። ትራንስፖርት ላይ ቁጭ ብለን እናመስግነው። እቤት ስንገባ ሰማይ ስላለ እናመስግነው። ምግብ ስንበላ እናመስግነው። ከልጆቻችን ጋርም እናመስግነው። በስራ ቦታም እናመስግነው። በትምህርት ቤትም እናመስግነው። Walk ስናደርግ እናመስግነው። ስፖርት የምትወዱ ስፖርት ስትሰሩም እናመስግነው። በመዝናኛ ስፍራም እናመስግነው። በሚመች ቦታ እናመስግነው። በማይመችም ቦታ እናመስግነው። ማመስገን የማይቻልበት ቦታ ሰማይ የሌለበት ቦታ ነው። ሰማይ የሌለበት ቦታ ካገኛችሁ ምስጋና አቁሙ። በምንም ሁኔታ ውስጥ እያላችሁ ቀና ስትሉ ሰማይ ካለ እግዚአብሔርን በታላቅ ጠፈሩ አመስግኑት ተብሎ ተጽፏል። ለጊዜው ሰማይ የሌለበት ቦታ እንዳለ ሰምቼ አላቅም። ካገኛችሁ ጠቁሙ። ካላገኛችሁ እናመስግነው። በኃይሉ ጠፈር እናመስግነው። በታላቅነቱ ጠፈር እናመስግነው። በሰሜን አመስግኑት፣ በደቡብም አመስግኑት፣ በምስራቅም አመስግኑት፣ በምዕራብም አመስግኑት። አመስግኑት፣ በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በታላቅ ጠፈሩ አወድሱት፣ በሁሉ ስፍራ አመስግኑት። ክብሩ ሰማያትን ሸፍኗልና አመስግኑት፣ አመስግኑት። እሺ፣ በሁሉ ስፍራ ደግሞም እየተገናኘን እናመሰግነዋለን ያህዌን። ለምን እናመስግነው ታዲያ? እኔ ልጆቼን thank you በሉ እላቸዋለሁ። እናንተም ትላላችሁ። አሁን በዚህ ዘመን በተለይ አመሰግናለሁ፣ ሰው የሆነ ነገር አመሰግናለሁ በሉ እላቸዋለሁ ይላሉ። እኔ አመሰግናለሁ በሉ ብያቸው አመሰግናለሁ ሲሉ ፊታቸውን በደንብ ነው የማየው። Thank ነው የሚሉት። በግድ ነው thank you የሚሉት? በትዕዛዝ ነው thank you የሚሉት? አመስግኑት ስትባሉ thank you አትበሉ፣ አመስግኑት። ምክንያት አለን፣ አመስግኑት። አሁንም ሁለት ምክንያት አለን ልናመሰግነው። ቁጥር 2፣ ሁለት ምክንያት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት። ደስ ይላል። ማለት ምን ማለት ነው? ስለ ብርቱ ስራው አመስግኑት ማለት ነው። ችሎቱ ማለት ችሎታው፣ በችሎታው ስለሰራው ስለ ብርቱ ስራው አመስግኑት። አንደኛ። ሁለተኛ በታላቅነቱ ብዛት፣ ታላቅ ብቻ አይደለም፣ ስለ ብዙ ታላቅነቱ። እንደውም በአዲሱ መደበኛ ትርጉም እጅግ ታላቅ፣ excellent greatness ስለሆነ አወድሱት። ስለ ብርቱ ስራው አመስግኑት። ብርቱ ስራ የሰራላችሁ አመስግኑት። እግዚአብሔር ብርቱ ስራ በእኔ ሰራ፣ ብርቱ ስራ ሰራልኝ የምትሉ አመስግኑት። ብርቱ ስራ ባይሰራላችሁስ ወይም ደግሞ እንደሰራላችሁ ባይሰማችሁስ ችግር የለም። ስለ ታላቅነቱ አመስግኑት።
ላለማመስገን እድል የማይሰጥ የመጽሐፈ መዝሙር ምዕራፍ 150 እድል አይሰጣችሁም። ላለማመስገን እድል አይሰጣችሁም። ስለ ብርቱ ስራው አመስግኑት። ስለ ችሎታው፣ ስለ ችሎቱ አመስግኑት። እስትንፋስ ስለሰጠን አመስግኑት። ስለ ጥበቃው አመስግኑት። አመሰገንኩት ዛሬ ነው። ወደዚህ ስመጣ በጣም የሚዘገንን አደጋ አየሁ። እንደዚህ ስላደረከኝ ወይም ስላላደረከኝ ብዬ አይደለም፣ ግን የእግዚአብሔር ጥበቃ ትዝ ብሎኝ አመሰገንኩት፣ አመሰገንኩት። አመስግኑ ስለ ጥበቃው፣ ሰላም ወጥታችሁ ስለገባችሁ አመስግኑ። የወንጀል ቁጥር ስለቀነሰ አይደለም በሰላም ወጥተህ የገባኸው። አመስግኑት። ስለ ሰላሙ አመስግኑት። ተኝተሽ ስትነሺ ጠዋት ተኝተሽ ስለተነሳሽ እንኳን አመስግኙ፣ አመስግኑ። ስለ ብርቱ ስራው አመስግኑት። ስለሰጠን እረፍት አመስግኑ፣ አመስግኑ። ስለ ብርቱ ስራው፣ ኪሳችሁ ስላለው ገንዘብ አመስግኑት፣ አመስግኑት። ስለ መግቦቱ አመስግኑት። ስለ ወንድሞች አመስግኑት። ስለ እህቶች አመስግኑት። ስለ እናቶች አመስግኑት። ስለ አባቶች አመስግኑት። ስለ ሰጣችሁ አመስግኑት። ስላረገላችሁ አመስግኑት። አንዳንድ ሰው አለ፣ ምንድን ነው ስለ ቆርቆሮ ይላል። አንደኛ ቆርቆሮ ፈላጊ ነው። በነገራችን ላይ ምንድነው ስለ ቆርቆሮ? ምንድነው ስለ ሽሮ? ምንድነው ስለ ዘይት በርበሬ? እኔ እንደዛ አላምንም፣ ይቅርታ አድርጉልኝ። እኔ ከዘይት ጋር ተጣብቄ አልኖርም፣ ግን ዘይት የሰጠኝ እሱ እንደሆነ አውቃለሁ። እኔ እሱ ከሰጠኝ ውጪ እቤቴም ሆነ ኪሴ ውስጥ አንድ ነገር አለ ብዬ አላምንም። ስለ ብርቱ ስራው አመስግኑት። ቆርቆሮ የምትሉም ስለ ቆርቆሮ አመስግኑት። ስለ ሽሮም አመስግኑት። ስለ በርበሬም አመስግኑት። ስለ ቤት አመስግኑት። ስለ ቤት ኪራይም አመስግኑት። የምንኖረው በችሎታችን ሳይሆን በችሎቱ ስለሆነ አመስግኑት፣ አመስግኑት። ስለ ችሎቱ አመስግኑት። ስለ ችሎቱ አመስግኑት። ስለ ብርቱ ስራው አመስግኑት። ስለ መስቀል ስራው አመስግኑት። ስለ ትንሣኤው አመስግኑት። ከዛ በላይ ምን ብርቱ ስራ አለ? የመዳን ወንጌል ስላበራልን አመስግኑት። ስሙን ስለገለጠልን አመስግኑት። ስለ ማዳኑ አመስግኑት። ስለ ደሙ አመስግኑት። ከሞት ወደ ሕይወት ስላሻገረንም አመስግኑት። ስለ ብርቱ ስራው አመስግኑት። ስለ ችሎታው አመስግኑት። አመስግኑት። ስለ ብርቱ ስራው። ጤነኞች ስለ ጤንነታችሁ አመስግኑት። የሚያማችሁ በሕይወት ስላላችሁ አመስግኑት። ስለሚፈውሳችሁም አመስግኑት። ባለትዳሮችም አመስግኑት። ትዳር የሌላችሁም አመስግኑት። Thank you በሉት። ግን ተገዳችሁ አትበሉት። ስለ ብርቱ ስራው በሉት። አንተ ብርቱ ነህ በሉት። ችሎታህ ድንቅ ነው በሉት። አመስግኑት። ስላደረገልን እናመስግነው። ያደረገልን አንዳንዴ ትዝ አይለንም። አንዳንድ ሰው ካደረገለት ያላደረገለት ይበዛበታል ሲቆጥር። ችግር የለም። በታላቅነቱ ብዛት አመስግነው ይላል። ሁለተኛ፣ ስለ ታላቅነቱ፣ ስለ ማንነቱ፣ እጅግ ታላቅ ነውና አወድሱት። ስለ ማንነቱ አመስግኑት። እሱ ታላቅ ስራ የሚሰራ ብቻ ሳይሆን ራሱም ታላቅ ስለሆነ አመስግኑት። ልክ ነው። ታላቅ ስራ የሚሰራ ነው፣ እናመሰግነዋለን። ራሱም ታላቅ ነው፣ እናመሰግነዋለን።
ብርቱ ስራ የሚሰራ ነው፣ እናመሰግነዋለን። ግን ደግሞ ራሱም ብርቱ ስለሆነ እናመሰግነዋለን። ታላቅ ሰራተኛ ብቻ ሳይሆን ታላቅ ነው። አመስግኑት። ካለንበት ትልቅ ችግር በላይ እሱ ታላቅ ነውና አመስግኑት። ብቸኝነት ሲሰማችሁ፣ አጠገባችሁ ማንም ሰው የሌለ ሲመስላችሁ፣ ባለፈው እንደተማርነው እሱ በሁሉ ቦታ የሚገኝ ስለሆነ አመስግኑት፣ አመስግኑት። ግራ ሲገባችሁ፣ confused ስትሆኑ፣ ምን እየሆነ ነው በምትሉበት በዛ ጠዋት ላይ እሱ ሁሉን አዋቂ ስለሆነ አመስግኑት። እኔ አላወቅኩትም ማለት እሱ አያውቀውም ማለት ስላልሆነ አመስግኑት። ስለ ማንነቱ አመስግኑት። ስለ ሁሉን አዋቂነቱ አመስግኑት፣ አመስግኑት። ምክንያት ባይኖራችሁ የማመስገኛ መቁጠር የሚያቅተን ቀን ስላለ፣ አንዳንድ ቀን መቁጠር ያቃታችሁ ቀን ታላቅ ስለሆነ ስለ እጅግ ታላቅነቱ አመስግኑት። ምን እንደሆነ አይገባችሁ ሊሆን ይችላል፣ አይገባችሁ ይሆናል። ግን እግዚአብሔር በእናንተ ላይ ሐሳብ ስላለው እንደ ተማርነው የእግዚአብሔር ቃል 139 አመስግኑት። ስለ ማንነቱ ይመሰገናል። በነገራችን ላይ የትኛውም አማልክት ስም ሲዘረዘር ጥናት ቢደረግ ስለ ማንነቱ አይመሰገንም። የሆነ ነገር ስላደረገላቸው ሊያመሰግኑት ይችላሉ፣ አደረገልን ብለው ካሰቡ። ስለ ማንነቱ የሚመሰገን ብቻውን ታላቅ የሆነ የነገስታት ንጉሥ የጌቶች ጌታ እኛ የምናመልከውን አመስግኑት፣ አመስግኑት። በሁሉ ቦታ አመስግኑት ብሎ ነው የጀመረው። በሁሉም ነገር አመስግኑት አለ። አሁን እሺ ወስኛለሁ፣ በሁሉ ላመስግነው ቦታ፣ በሁሉም ነገርም ላመስግነው። በምን በምን ላመስግነው? ቁጥር 3 በመለከት ድምፅ አመስግኑት፣ በበገናና በገና ያው የአበሻ ተርጓሚ ስለሆነ ነው በገና ያለው። የፈረንጅ በገና የለም አይደል? Lute ነው እነሱ የሚሉት። በ lute አመስግኑት፣ በመሰንቆ በ harp ማለት ነው። በ harp አመስግኑት፣ በከበሮ አመስግኑት፣ በዘፈን ይላል የኛው ትርጉም። ዘፈን ማለት በሰውነት እንቅስቃሴ ማለት ነው። በእነንትና ዘፈን ማለት አይደለም። በዘፈን ማለት እንግሊዝኛ ትርጉም ላይ ዳንስ ይላል። አዲሱ መደበኛ ትርጉም ደግሞ ዳንስ ላበሻ ስለማይሆን ሽብሸባ ብሏል። ጥሩ ነው። ስታመሰግኑት ችግር የለም። ተፈጥሯችሁ ድርቅ ብሎ መቆም ከሆነ ችግር የለም። ድርቅ ብላችሁ ግን ተንቀሳቀሱ። እንደዚህ ብላችሁ አመስግኑት። ዘላችሁም አመስግኑት። እግራችሁንም አንስታችሁ አመስግኑት። እጃችሁንም አወናጭፋችሁ አመስግኑት። ደግሞ እናንተ ካልቻላችሁ ሰው ሲያርክ ምን ያወናጭፋል አትበሉ። ምክንያቱም በሽብሸባ አመስግኑት ስለሚል ነው። ተንቀሳቀሱ፣ ሰው ሳትገፉ፣ ሰው ሳትረግጡ ማለት ነው። በእንቅስቃሴ አመስግኑት፣ አመስግኑት ይልና በአውታር ይላል። String instrument ማለት ነው። ጠቅለል አድርጎ ማለት ነው። ሁሉንም የሙዚቃ መሳሪያዎች ዘርዝሮ ስለማይጨርስ አንዱ የሙዚቃ መሳሪያ category ነው ወይም ደግሞ ክፍል ነው። ምንድን ነው አውታር? አውታር ማለት በገመድ እንትን የሚሰሩ ማለት ነው። እንደ ጊታር፣ እንደ ቫዮሊን፣ ፒያኖ፣ ክራር፣ መሰንቆ ብሎ ስለማይጨርስ ነው። ምንም ይሁን እንደዚህ የምትመታው ነገር ካለ ምታው ማለት ነው። ደግሞ በእምቢልታ flute ማለት ነው። በእምቢልታ ማለት ደግሞ ሌላው የሙዚቃ category ነው። በትንፋሽ ማለት ነው። በትንፋሽ ማለት ነው። ዋሽንት ካገኘ በዋሽንት ማለት ነው። ሳክስፎን ካገኘ በሳክስፎን ማለት ነው። አመስግኑት ይላል። ድምፁ መልካም በሆነ ጸናጽል አመስግኑት ይላል። ጸናጽል እንግዲህ ፈረንጅ ሀገር የለም። እዛ ያለው Cymbal ነው። Cymbal እነሱ ደግሞ እንደዚህ ክብ የሆኑ ሁለት ብረቶች ናቸው። ይሄ ማርች ሲያደርጉ ፖሊሶች እንደዚህ የሚመቱት የለም አይነት ማለት ነው። ብቻ እንደዚህ የምትመታውም ነገር ካገኘህ አመስግነው ማለት ነው። በደስታ ድምፅ በሐሴት ማለት ነው። ይሄ የሐሴት የደስታ ድምፅ ምልክት ነው። በእልልታ ባለው ጸናጽል፣ እልልታ ባለው ጸናጽል ማለት እልልታ ጸናጽል እልል ብሎ አያውቅም። ገባችኋል? እልልታ ደስታ በተሞላበት። አንዳንድ ጊዜ ብትጮሂ ችግር የለውም። ብትጮሂ አንድ ነገር ቆንጥጦሽም ልትጮሂ ትችያለሽ። ምንም አይደለም። መንፈስ ቅዱስ ከነካሽ ጩሂ። በእልልታ ማለት በታላቅ ጩኸት ማለት ነው። በታላቅ እግዚአብሔርን ሲያመሰግኑ ፕሮቶኮል የለም። ቢሮ ስገባ እየጮኩ አልገባም። እዚህ ካለው ግን እየጮኩ ዘምራለሁ። እዚህ ሰው አልረብሽም። ሁሉም ለመጮህ ነው የመጣው ብዬ አስባለሁ። በጩኸት ድምፅ አመስግኑት ማለት ነው። በጣም ሙሉ ባንድ እኮ ነው የጠራው። ሙሉ ባንድ። በኦርኬስትራ በተቀናጀ በተጣጣመ መንገድ አመስግኑት። እንደዚህ እናምናለን። እዚህ ጋር እግዚአብሔር የተቀቡ የተቀቡ የሙዚቃ የሚቃኙ አገልጋዮችን እግዚአብሔር ሰጥቶናል። እኛ እንደዚህ እናምናለን። ለማድመቂያ ሳይሆን ለማምለኪያ ነው። ማድመቂያ አይደለም፣ ማምለኪያ ነው ይላል መጽሐፉ ነው የሚለው። በሙዚቃ መሳሪያዎች በሙሉ አመስግኑት። ባላችሁ ባገኛችሁት መሳሪያ ሁሉ አመስግኑት። በኪቦርድም አመስግኑት፣ በጊታርም አመስግኑት። ባላችሁ ብቻ በእጃችሁም ድምፅ ሙዚቃ ፈጥራችሁ አጨብጭቡ ሲባል አትበሉ። አምልኮ ነው፣ ምስጋና ነው። እጄን የሰጠኝ እሱ ነው። ስለይ አጨብጭቢ፣ እልል በይ፣ ጩህ ጩሂ፣ ብቻ ታላቅነቱን የሚመጥን አምልኮ ይግባለት። ታላቅነቱን የሚመጥን ምስጋና። አንዳንድ ሰዎች እነዚህ የሙዚቃ መሳሪያዎች ተምሳሌታዊ ናቸው ይላሉ። ምን ማለት ነው? በዚህ የሙዚቃ መሳሪያ ዝርዝር ውስጥ የተለያዩ የሙዚቃ መሳሪያዎች ተዘርዝረዋል። ከመለከት ይጀምራል። እነዚህን የሙዚቃ መሳሪያዎች የሚጫወቱት የተለያዩ የማህበረሰብ ክፍሎች ናቸው። ለምሳሌ ከመለከት ይጀምራል። በመለከት ድምፅ አመስግኑት ይላል። መለከት የድል ጊዜ መሳሪያ ነው። የንግስና ጊዜ፣ የበዓል ጊዜ መሳሪያ ነው። የቤተ መቅደስ ሙዚቃ መሳሪያ ነው። መለከት፣ በገና፣ መሰንቆ የተባሉት ማለት ነው። የካህናት ናቸው። የሌዋውያን ናቸው። የሌዋውያን ሙዚቃ መሳሪያዎች ናቸው። አሁንም ዕብራይስጥን በጣም የሚያጠኑ ሰዎች በከበሮም አመስግኑት ይላል። ከበሮ ደግሞ የእህቶች ነው ይላሉ። እህቶች ያሉበት ማርያም ትዝ አለቻችሁ። ከበሮዋን አንስታ ማለት ባህላዊ ነው። ከበሮዋን አንስታ ዘመረች። ድምፁ መልካም ጸናጽል፣ መልካም የሆነ ጸናጽል፣ እልልታ ያለው ጸናጽል ደግሞ የሕዝብ ነው። በነገራችን የሕዝብ የሙዚቃ መሳሪያ ነው፣ የቤተ መቅደስ አይደለም። ማንኛውም ግለሰብ ተነስቶ ሁለት የሚጋጩ ብረቶችን ይዞ እያማታ እያስጮኸ ያህዌን ማመስገን ይችላል። ስለዚህ ምን ማለት ነው? ምስጋና class የለውም ማለት ነው። ምስጋና ሀብታም የለውም፣ ድሃ የለውም፣ ካህን የለውም፣ ምዕመን የለውም፣ የተማረ የለውም፣ ያልተማረ የለውም። Choir leader ጥሩ ነው፣ ግን እሱ ብቻ ሳይሆን አንቺም አመስግኚው። ድምፀ መረዋውም አመስግነው። ድምፀ ከርዳዳ ለድምፀ ይባላል። ጎርናናው አመስግነው። በኃይል አመስግኑት ማለት ነው። እልልታ ባለው ጽናጽል ማለት በኃይል አመስግኑት፣ በከፍተኛ ኃይል በከፍተኛ ድምፅ አመስግኑት።
የት እናመስግነው? በሁሉም ስፍራ። ለምን እናመስግነው? ስለ ስራውና ስለ ራሱ። በምን እናመስግነው? ባለን ነገር ሁሉ እናመስግነው። ማን ያመስግነው? ማን ያመስግነው? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። እስትንፋስ ያለው ሁሉ ማን ያመስግን? እስትንፋስ ያለው ሁሉ። እኔ አሁን እስትንፋስ የሌለው እጅ አውጣ አልልም። የሞኝ ጥያቄ ነው። እስትንፋስ ባይኖርሽ አትመጭም ነበር። Even ይሄ ፕሮግራም የሽኝት ፕሮግራም ነበር የሚሆነው እስትንፋስ የሌለው ቢኖር ማለት ነው። እስትንፋስ የሌለው ቢኖር እዚህ ፍታት የለም እንጂ ሽኝት እናደርጋለን። ሁሉ እዚህ ውስጥ እስትንፋስ አለው። እስትንፋስ ያለው ሁሉ፣ ገንዘብ የለኝም፣ እስትንፋስ አለኝ። ዘመድ የለኝም፣ እስትንፋስ አለኝ። መልክ የለኝም፣ እስትንፋስ አለኝ። እስትንፋስ ካለህ ለማመስገን በቂ ነው። አሜን አሜን። እስትንፋስ ካለ qualify ያደርጋለሁ። Qualification የሚባል መስፈርት ይላል ሰው ስራ ሲቀጥር፣ መስፈርት ለምስጋና እስትንፋስ ያለው አራት ነጥብ። እስትንፋስ ያለው የሆነ ነገር ጎሎ ሊሆን ይችላል በሕይወትህ። አንድ ምስክርነት ልመስክርላችሁ። ባለፈው ዓመት በሕይወቴ ጌታ ያደረገውን ነው የምነግራችሁ። ግንቦት ወር ላይ ይመስለኛል። ፕሮግራም እሁድ እዚህ በጣም በአስደናቂ ሁኔታ ቆይተን ስንወጣ ዕቃ የምቀበለው ነበር። ወደ ሰሜን መዘጋጃ በፒያሳ ወደ ላይ ሄዶ መኪና እየነዳው ከፊት ለፊቴ የማየው መኪና ሁለት ይሆናል። እውነቴን እኮ ነው የምነግራችሁ። ሁለት መኪና ነው የሚታየኝ። የዜብራ መንገዱ አራት ከሆነ ስምንት፣ ሁለት ከሆነ አራት ነው የሚታየኝ። እየነዳው ነው መኪና። ይሄ ማለት አንዳንድ ጊዜ በጣም ቀላል የሚመስሉ የጤና በረከቶቻችንን በጣም በድንጋጤ ቆመን የምናስብበት ነው። ገባችሁ? ይሄ ከዛ በፊት እኔ የአይን ችግር ኖሮብኝ አያውቅም። ከሩቅም ከቅርብም አነባለሁ። ምንም ልቅም አድርጌ አነባለሁ። በዚህኛውም መጽሐፍ ቅዱስ አነባለሁ፣ በደቃቁም አነባለሁ። ምንም double vision በአንድ ጊዜ ማለት ነው። ከዛ እሁድ አለፈ። ሰኞ ሐኪም ቤት ሄድኩኝ፣ specialist ጋር ሄድኩኝ። ይህ ከስንት የሆነ የሚሉት የለም እንደዚህ ከምናምን percent ይሏቸዋል። Percent ውስጥ ሊከቷቸው እና ስለሆነ አለች። እና ምንድነው መፍትሄው? አይ እዚህ እንኳን አገር ብዙ እንደዚህ አይነት ሕክምና የለም፣ ጊዜ እንስጠው አለች። ስንት እላታለሁ? 6 ወር። ኧረ በኢየሱስ እኔ ጌታዬ 6 ቀንም አይቻልም አልኩ ውስጤ ማለት ነው። 6 ቀንም አይቻልም። ምክንያቱም ህይወታችን ሁሉ ከአይን ጋር የተያዘ ነው። ከዛ ማክሰኞ ደግሞ አገልጋይ ነበርኩ። እጥፍ ድርብ ጉባኤ ነው ያገለገልኩት እላቸዋለሁ። ሪታ I think ሮሜን መሰለኝ ያገለገልኩት እና ሁለት ጉባኤ የዛን ቀን ማክሰኞ ግጥም ብሎ ነው ያገለገልኩት። ሁለት ሁለት ሰው ይታየኛል። የእውነቴን ነው የምላችሁ። ይሄ ምሽት ምሽት ላይ 1 ሰዓት ጀምሮ መጽሐፍ ቅዱስ እናነባለን ቤት እና ከመጽሐፍ ቅዱስ ንባብ በፊት መዝሙር ይከፍታሉ ልጆቼ። ከዩቲዩብ ይከፍቱና መዝሙር እንሰማለን። ከዛ መጽሐፍ ቅዱስ እናነባለን እና የሚከፍቷቸው መዝሙሮች የምስጋናና ስለ ስሙ ኃይል የሚናገሩ ናቸው። የስሙን ኃይል ይናገራሉ፣ ያመሰግናሉ። በጣም የሚገርማችሁ በዛ ውስጥ እያለፍኩ ነው ብዙም ልቤ አንዳንድ ጊዜ እውነት ለመናገር እደነግጣለሁ። እንደዚህ 6 ወር ያለችው ራሱ በጣም ሩቅ ነው ታውቃላችሁ። ግን እግዚአብሔር በምስጋና ውስጥ የሞላው። አሜን።
Double vision ቢኖረኝም እስትንፋስ ግን ነበረኝ። እስትንፋስ ያለው ማመስገን ይችላል። አይመችም፣ ማመስገን ይቻላል፣ መዘመር ይቻላል። የእግዚአብሔር ጸጋ ረዳኝ። ማክሰኞ እንዳልኳችሁ ኮንፈረንስ አገለገልኩ ማለት ይቻላል። ሮብ አለፈ። ሐሙስ ጠዋት ስነሳ ሁለቱ ጠፍቶ አንድ ነገር አያለሁ። ሐሙስ ምሽት ላይ በከባድ የምስጋና መንፈስ እግዚአብሔር ነክቶኝ ነበር። ጠዋት ስነሳ አላመንኩም። ይገርማችኋል። እሷ ሮብ ቀጥራኛለች ለማየት ማለት ነው። የወዲያኛው ሮብ መነጽር ሁሉ አዛልኝ፣ መነጽር ሁሉ ገዝቻለሁ። በነገራችን ያው መኪና ውስጥ ነው መነጽሩ፣ ግን ለዛ አይደል ያኛው በቃ እድሜ ነው የሰጠችኝ። ጠፋ። አሁን አንዳንድ ነው የማያችሁ በነገራችን። የሆነ ነገር ጎሏችሁ ሊሆን ይችላል። የሆነ ነገር ተቃውሶ ሊሆን ይችላል። የሆነ ነገር አልተስተካከለ ሊሆን ይችላል። ግጥምጥም አላለ ሊሆን ይችላል። ድንገት የሆነ ነገር ደርሶብን ሊሆን ይችላል። እስትንፋሳችን ግን አለች። ከማመስገን exemption የሚባል አለ ትምህርት ቤት። ከማመስገን exemption የተሰጠው ሙታን ብቻ ናቸው። ሙታን አያመሰግኑም ተብሎ ተጽፏል። ስለዚህ ብዙ ወንድሞች እህቶቻችን ዮሴፍ ነው ያሉት። የተሰበሰቡት ለዝማሬ አይደለም። እኛ ግን እዚህ የተሰበሰብነው ሕያዋን ነን፣ እስትንፋስ አለን፣ እናመሰግነዋለን፣ እናመሰግነዋለን። ለምን እንደመሰክርክላችሁ ታውቃላችሁ? አንዳንዶቻችሁ ከባድ ከሆኑ ነገሮች ውስጥ በምስጋና ስለምትወጡ ነው። በእውነት ታምናላችሁ ወይ? ታምናላችሁ ወይ? ዝም ብላችሁ ትዘምራላችሁ ወይ? ማጉረምረም ታቆማላችሁ ወይ? ሃሌሉያ! አመስግኑት። አንድ ሰው እንደዚህ አለ፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለውን አለ የሚለውን እንደዚህ አለ፣ እስትንፋስ ሁሉ ያመስግን ማለትም እንችላለን አለ። እውነቱ ምን ማለት መሰላችሁ? እስትንፋስ ሁሉ ያመስግንህ ማለት ይኸው አንድ ሰው ምስጋናው እስትንፋስ ይቋረጣል እንዴ? ይከብዳል እንዴ? ችግር ከሌለ፣ የሳምባና የመተንፈሻ አካላት ችግር ከሌለ መተንፈስ በቃ እኮ ቅልል ያለ ተፈጥሯዊ የሆነ አይደል? ተፈጥሯዊ ነው፣ የማያቋርጥ ነው፣ የማያቋርጥ ነው፣ ተፈጥሯዊ ነው፣ ቅልል ያለ ነው። ስታመሰግኑ ይቅለላችሁ። ምስጋና አይቋረጥባችሁ። ምስጋና ሲቋረጥ ትንፋሽ እንደወጣች ቁጠሩት። በመንፈሳዊ ዓለም ውስጥ በጣም ከባድ ስራ ይሰራል። የመናፍስቱ ዓለም በጣም attack የሚያደርገው ምስጋና ነው። ሌላ ቀን አስተምራችኋለሁ። ይሄ መጽሐፍ ቅዱሳዊ ስለሆነ፣ እኛ ግን እናመሰግነዋለን። እስትንፋስ ስላለን እናመሰግነዋለን። ቤት ላይኖረኝ ይችላል፣ ግን እስትንፋስ አለኝ። መኪናም ላይኖረኝ ይችላል፣ ግን እስትንፋስ አለኝ። ስራ ላይኖረኝ ይችላል፣ እስትንፋስ አለኝ። ልጅ ላይኖረኝ ይችላል፣ እስትንፋስ አለኝ። ትዳር ላይኖረኝ ይችላል፣ እስትንፋስ አለኝ። እስትንፋስ ያለው ሁሉ ደግሞ ያመስግን ይላል፣ አመሰግነዋለሁ። እስትንፋስ ያለው ሁሉ ያመስግነው። ስለዚህ ጥሪው የምስጋናው ጥሪ ምንድን ነው የሚለው? እስትንፋስ ስላለን እናመስግነው፣ ባለን ሁሉ እናመስግነው፣ በሁሉም ቦታ እናመስግነው፣ ስላደረገልን እናመስግነው፣ ስለ ማንነቱ እናመስግነው፣ በቤተ ክርስቲያን እናመስግነው፣ በመንገድ ላይም እናመስግነው፣ በኃይሉ ጠፈር እናመስግነው። ሃሌሉያ! ያለ የነበረ የሚኖር ይመስገን። እስቲ በምስጋና እንቁም። እስቲ በምስጋና፣ በምስጋና